ሌላኛው በዝርዝር የምንመለከተው ደግሞ የሐዋሳ ከተማን የቱሪዝም እንቅስቃሴ ነው የሚሆነው። ከሰሞኑ ወደ ሐዋሳ አምርተን ነበር። በዚህም ቆይታችን እንግዲህ የቱሪዝም መዳረሻ ከሆኑት ከተማ አንዷ እንደመሆኗ መጠን የከተማዋ የቢዝነስ እንቅስቃሴ እንዴት ነው ልንል ወደናል። እንግዲህ በርካታ የሀገር ውስጥና የውጭ ጎብኚዎችም ተመራጭ መዳረሻ ከሚያደርጓቸው ከተሞች መካከል አንዷ ሐዋሳ ናት። ባለፉት 2ና 3 ዓመታት ውስጥም በዓለም ላይ በተከሰተው የኮቪድ-19 ወረርሽኝ እንዲሁም በኢትዮጵያ የተከሰተው አለመረጋጋት የቱሪዝሙን ዘርፍ ከፍተኛ ጉዳት አድርሶበት እንደቆየም የሚታወቅ ነው። በዚህ ሳቢያም እንደ ሐዋሳ ያሉ የቱሪዝም ከተሞች እና አገልግሎት የሚሰጡ ሆቴሎች የቢዝነስ እንቅስቃሴያቸውም እያሽቆለቆለ ቆይቷል። ምንም እንኳን ከተጽዕኖ ሙሉ በሙሉ ማገገም ባይችሉም፣ ነገር ግን የቱሪዝም ዘርፉ መሻሻል እየታየበት መሆኑን አይተናል። በሐዋሳ ከተማ ያለው የቱሪዝምና የሆቴል አገልግሎት በመነቃቃት ላይ ስለመሆኑም በሆቴልና ሪዞርት የተሰማሩ ድርጅቶችም ገልጸውልናል። የከተማ አስተዳደሩም ለቱሪዝም ዘርፉ ልዩ ትኩረት ሰጥቶ እየሰራ ስለመሆኑም አስታውቋል። በዚህ ጉዳይ ላይ ጥላሁን አያሌው ሆቴሎችንና የከተማ አስተዳደሩን አነጋግሮ የሚከተለውን ዘገባ አዘጋጅቷል።
በሐዋሳ ከተማ በርካታ ቁጥር ያላቸው የተለያዩ ሪዞርቶችና ደረጃቸውን የጠበቁ ሆቴሎች ይገኛሉ። እነዚህ ሆቴሎች እንግዲህ በሀገር ውስጥና ከሀገር ውጭ የሚመጡ እንግዶችን በማስተናገድ በኩል ከፍተኛ የሆነ አስተዋጽኦ ያደርጋሉ። ከሰሞኑ እንግዲህ በተለያዩ ሁኔታዎች ሳቢያ ተቀዛቅዞ የነበረው የቱሪዝም እንቅስቃሴ በምን ሁኔታ ላይ ይገኛል? ምናልባትም ከዚህ በፊት ከነበረው አኳያ በንጽጽር የደንበኞች፣ እንግዶች፣ ቱሪስቶች ወደ ከተማዋ የመምጣት፣ የመጠቀም፣ የመስተናገድ ሁኔታቸው እንዴት ነው የሚለውን እንቃኛለን።
የኮቪድ-19 ወረርሽኝና በኢትዮጵያ የተፈጠረው ጦርነት ክፉኛ ከጎዳቸው ዘርፎች ውስጥ የቱሪዝም ዘርፉ አንዱ ነው። በተለይም ሕልውናቸው በቱሪስት ፍሰት ላይ የተመሰረቱ ከተሞችና አገልግሎት ሰጪ ድርጅቶች ጉዳቱ በቀጥታ የሚያገኛቸው ናቸው። ከዚህ ቀደም በርካቶች የሚጎበኟትና በየዕለቱ ብዙዎች የሚተሙባት ሐዋሳ ከተማ ከቱሪዝም ገቢ ታገኝ የነበረው በእጅጉ እንዲቀንስ አድርጎታል። በዋናነትም በከተማ የሚገኙ አገልግሎት የሚሰጡ የሀገር ውስጥና የውጭ እንግዶችን ተቀብለው የሚያስተናግዱ ሆቴሎች፣ ሪዞርቶችና የመዝናኛ መዳረሻ ቦታዎች ለከፋ ኪሳራ እንደተዳረጉ ይናገራሉ።
በተለያዩ ምክንያቶች ተጎድቶ ቆይቷል። በኮቪድም አገራችን ላይ እየተፈጠሩ ባሉት አለመግባባትም በጣም ሲጎዳ ቆይቷል። ምናልባት ምንድነው በዛ ወቅት ላይ እኛ occupancy ያችን እውነት ለመናገር 1% ደርሶ ነበረ። 1% ማለት 100 አልጋ ካለ አንድ አልጋ ነው የምታከራየው ማለት ነው። 1% ድረስ ወርደን ነበረ room ሪፖርታችን ሲሰራ ማለት ነው።
በኮቪድ ጊዜ almost እንደ ሆቴል እኛም በጣም suffer አድርገን ነበረ። ምንም አይነት የቱሪስት እንቅስቃሴ የለም።
እነዚህ የመዝናኛ ቦታዎችና ሆቴል አገልግሎቶች በአንጻራዊነት ከሰሞኑ መሻሻል እንዳለው፣ ቱሪስቶችም እየመጡ እንደሆነ፣ ከዛም በዘለለ የተለያዩ ፕሮግራሞች የሚከናወኑበት ሁኔታ ቁጥሩ እየጨመረ እንደሆነ ይናገራሉ።
አሁን ላይ ግን በጣም ወረደ ሲባል ከ65% ወርዶ አያውቅም። ከሀገር ውጭ የሚመጡ ቱሪስቶች በዚች 2 ሳምንት ውስጥ ከፍተኛ ለውጥ አለው። ከፍተኛ ለውጥ ምናልባት አንዳንድ የአውሮፓ ሀገራትም የጉዞ እገዳ ማንሳታቸውም ሊሆን ይችላል። ያ በነጻነት መጥተው እንዲዝናኑ አድርጓቸዋል። ዋናውና ትልቁ እየተንቀሳቀስን የነበርንበት የሀገር ውስጥ ቱሪስቶች ናቸው። የሀገር ውስጥ ቱሪስቶች ለምሳሌ የገብርኤል በዓላት ነበሩ እዚህ ሲከበሩ የነበሩ። በዛ አማካኝነት room ኣችን 100% occupied ነበረ እና እንደዛ ብቻ 100% occupied መሆኑ ብቻ ሳይሆን መጠጥ ላይ ያለን ሽያጭ፣ ምግብ ላይ ያለን ሽያጭ በዛው ልክ ጨምሯል። ከዛ ተጨማሪ ደግሞ ስብሰባዎች፣ የመንግስት ትልቅ ስብሰባዎች ሐዋሳ ላይ መከናወናቸው ትልቁን ቦታ ይይዛል።
ፍሰቱ ጥሩ ነው። በተለይ የሀገር ውስጥ የ domestic ፍሰቱ አሪፍ ነው። እንደምታውቁት ሐዋሳ ለአዲስ አበባ ቅርብ ከመሆኑ አንጻርም ኮንፈረንሶች፣ በተለይ በፌዴራል የሚዘጋጁ ኮንፈረንሶች ወደ ሐዋሳ ነው የሚዘጋጀው። So በዛ ምክንያት እንደ ከተማ ሐዋሳ ከሌሎች ክልሎች እንግዲህ እኛ እንደምንወስደው data የተሻለ የቱሪዝም ፍሰት አላት ብለን እንወስዳለን። እኛም እንደ ሮሪ ጥሩ revenue generate እያደረግን ነው። ሀሪፍ ነው። Almost ከኮቪድ በኋላ በሰራናቸው በተለያዩ የ marketing ስራም plus ደግሞ በቅርቡ የተከፈተው highway እስከ ዝዋይ የመጣው ድረስም plus ደግሞ ሲያልቅም ወደፊት ጥሩ ነገር ለከተማዋ ይዞ ይመጣል ብለን እንጠብቀዋለን። So በዛ ምክንያት አሁን ላይ ጥሩ የቱሪዝም እንቅስቃሴ አለ፣ ጥሩ የሆቴል market አለ ማለት ነው። ከመስከረም ወር ጀምሮ ግን like opening ጀመርን። ከዛ በኋላ ከወራት ወራት እየተሻሻለ ራሱ እየጨመረ እየጨመረ ሄዷል። አሁን ላይ በጣም ጥሩ የገበያ እንቅስቃሴ ነበረ። በባለፉት 3 ወራት በተለይ ሐዋሳ ላይ በጣም ጥሩ የሆነ የቱሪዝም እንቅስቃሴ በመኖሩ ምክንያት የኛም ሆቴል ጥሩ revenue generate አድርጓል።
በሐዋሳ ከተማ ለቱሪዝም ዘርፉ መነቃቃት እንደ አንድ ምክንያት የነበረው ከዚህ ቀደም የገና በዓልን ምክንያት በማድረግ 1 ሚሊዮን ዲያስፖራ ጥሪ ነበረ። ተመሳሳይ ከኢድ እስከ ኢድ ጥሪን ለመጠቀም ዝግጅት እያደረጉ ይገኛሉ። ለእንግዶች የተለያዩ የአገልግሎት ፓኬጆችን ማዘጋጀታቸውንና በአጠቃላይ ከአገልግሎት እስከ 30% የሚሆን ቅናሽ አድርገናልም ብለዋል።
ኢድ ፓኬጅ የምንለው ያዘጋጀነው አለን። So ኢድ ፓኬጅ ምንድነው? ሁለት አይነት ፓኬጅ ነው። አንድ room ኡ ላይ ብቻ discount ይደረጋል። የ30% discount አለው የኢድ ፓኬጅ። ሁለተኛ everything ወይም ደግሞ full board አድርገን ያዘጋጀነው አለ። እሱም ተመሳሳይ 30% discount አለው። So እንደ አጠቃላይ 30% ነው ካለው ከ normal ዋጋችን ላይ የ30% discount አለው።
ለህዝበ ሙስሊሙ የተደረገ ጥሪ አለ። ኢድ አልፈጥርን ከኛ ጋር እንዲያሳልፉ ጥሪ ተደርጎላቸዋል። በዛ ጥሪ መሰረት ደግሞ እኛም ተቀብለን ልክ ለዲያስፖራዎች ያደረግነውን አይነት መስተንግዶ እኛ ጋር መጥተው እንዲያከብሩ፣ በዓልን እንዲያከብሩ አሁንም የ30% discount፣ ከተማውን የማስጎብኘት፣ ከተማው ብቻ ሳይሆን አሁን ደግሞ ለነሱ ተጨማሪ ምንድነው የጀልባ አገልግሎት ጀምረናል። ሐዋሳ ሐይቅ ላይ የጀልባ አገልግሎትንም በተጨማሪ በማድረግ በጣም በሚገርም ሁኔታ ተቀብለናቸው ልናስተናግዳቸው በጣም ከፍተኛ ጥረት እያደረግን ያለ ነው።
ሐዋሳ ከተማ ሙሉ በሙሉ ዓመታዊ በጀቷን የምትሸፍነው ከራሷ በምትሰበስበው ገቢ ነው። ስለሆነም የቱሪዝም ሴክተሩ ለከተማዋ ትልቅ ፋይዳ ያለውና ዋና ትኩረት ስለመሆኑ የሐዋሳ ከተማ ከንቲባ ይገልጻሉ።
በሐዋሳ ከተማ አስተዳደር በራሷ ገቢ የምትተዳደር ከተማ ነች። ከተማ ውስጥ የምታያቸውን ልማቶች፣ ስራዎች አብዛኞቹ የሚሰሩት ከተማ አስተዳደሩ ከዚሁ ማህበረሰቡ ከዚሁ ዘርፍ ከሰበሰበው ገቢ ነው። በተለይ ለሐዋሳ ደግሞ ቱሪዝም ልዩ ነው። አብዛኛው የሐዋሳ ገቢ ከቱሪዝም ጋር የተገናኘ ነው። ለምሳሌ ከንግድ፣ ከሆቴል ንግድ፣ ከተለያዩ ወደ ከተማችን ከሚመጡ እንግዶች ከምናገኘው ገቢ የምንሰበስበው ስለሆነ፣ ከተማችንም አብዛኛው ዘርፎች አገልግሎት የሚያቀርቡ ስለሆነ፣ እነዚህ ዘርፎች ደግሞ ቱሪስቶችን የሚፈልጉ፣ ወደኛ የሚመጡ እንግዶችን የሚፈልጉ ስለሆኑ ለእኛ ገቢ ትልቅ ፋይዳ አለው።
ሐዋሳ ከተማ በርካታ ለቱሪስት መስህብነት የሚውሉ መዳረሻዎች ያሏት ከተማ ነች። ለቱሪዝም ኢንቨስትመንትም ምቹ ስለመሆኗ ይገለጻል። ነገር ግን ከተማዋ ካላት ሰፊ የቱሪዝም አቅም አኳያ ገና ብዙ የሚቀሩ ስራዎች ስለመኖራቸውም ይገለጻል። አሁን እየተሻሻለ የመጣውን የቱሪዝም ፍሰት ለማሳደግና ያሉትን የቱሪዝም መዳረሻዎችን ለማልማት ሰፊ ስራ እየተከናወነ ስለመሆኑ ከተማ አስተዳደሩ ገልጿል።
በ local tourism በተለይ ከኮቪድ በኋላ ማለት ነው ሐዋሳ እጅግ ተመራጭ ከተማ ሆናለች ማለት ይቻላል። ከተማችን ብዙ የቱሪዝም potential እንዳላት በሚገባ ተረድተናል። ይህንን በማስፋት ከተማችን የቱሪዝም ማዕከል እንድትሆን ከተማ አስተዳደሩ ትኩረት ሰጥቶ እየሰራ ነው ያለው። የገቢያችን ደግሞ አብዛኛው ገቢ ከቱሪዝም የምናገኘው ስለሆነ ቀጣይም ይህንን ማጠናከር፣ የቱሪዝም መዳረሻዎችን ማልማት፣ ከዚህ በላይ ሰፋ እንዲሉ ማድረግ ስራዎች የሚሰሩ ነው የሚሆኑት። ለምሳሌ ከዚህ በፊት ከተለመደው ውጪ በደንብ አድርገን ለመስራትም እቅድ ይዘን አሁን ጨረታ ጨርሰን ወደ ስራ ልንገባ ነው። ለምሳሌ ታቦር ተራራን በሚገባ ማልማት፣ የቱሪዝም ማዕከል ማድረግ፣ እሱ ዲዛይን አልቆ ጨረታ አልቆ በቅርቡ ወደ ስራ እንገባለን። ሀይቅ ዳሩን ማልማት፣ ሀይቅ ዳሩ በጣም ምቹ ቦታ ነው። እንደምታውቁት ሐዋሳ ሀይቅ ለመዝናናት በጣም ምቹ ነው፣ ውብ ነው። ያንን ዲዛይን ሁሉ አልቆ ስራ ጨረታ ወጥቶ ነው ያለው። ስለዚህ እነዚህን ይዘን ወደ ስራ ስንገባ የቱሪዝም አቅሟ የሐዋሳ ከዚህ በላይ ከፍ ይልና አይደለም ከኢትዮጵያ ካሉ ከተሞች ከሌላም ከአጎራባች ሀገራት ከተሞች ተመራጭ የቱሪዝም ማዕከል ትሆናለች ብዬ አስባለሁ። ስለዚህ ቱሪዝም ለእኛ ትልቅ ትርጉም ስላለው፣ የከተማችን እስትንፋስ ስለሆነ ይህን በደንብ ይዘን አሳድገን የምንቀጥል ነው የሚሆነው።
በዛሬ ኢትዮ ቢዝነስ ፕሮግራማችን የይርጋለም የተቀናጀ የግብርና ማቀነባበሪያ ኢንዱስትሪ ፓርክ ከ4.4 ሚሊዮን ዶላር በላይ ገቢ ስለማግኘቱ፣ የኢትዮጵያ ሲቪል አቪዬሽን ባለስልጣን በማክስ አውሮፕላን ላይ ጥሎት የነበረውን የበረራ እገዳ ስለማንሳቱ፣ ኢትዮ ቴሌኮም በ2026 የመደበኛ ብሮድባንድ ኢንተርኔት ደንበኞቹን ቁጥር 3 ሚሊዮን ለማድረስ ስለማቀዱ፣ እንዲሁም በዝርዝር ደግሞ ወደ ሐዋሳ ከተማ አምርተን የቱሪዝምና ሆቴል እንቅስቃሴውን የተመለከተ በዝርዝር የተመለከትንበትና ሌሎች ከውጭና ከሀገር ውስጥ ያገኘናቸውን በአጫጭርና በዝርዝር የተመለከትናቸውን የቢዝነስ መረጃዎችን ወደ እናንተ አደረስን። ሰብለ ወንጌል ይልቃል ነበርኩኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።